አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም በዚች ዕለት ሚያዝያ 13 የሚነበብ የስንክሳር ክፍል። አባ ኢያሱና አባ ዮሴፍ። እነዚህ ሁለት ቅዱሳን የደብረ ኮራስ ጻድቅና ኮከብ የቅዱስ ሜልዮስ ደቀ መዝሙር ናቸው። የቅዱስ ሜልዮስ ነገርስ እንደምን ነው ቢሉ፣ ቅዱስ ሜልዮስ ልጅነቱን በመንፈሳዊ ትምህርት ያሳለፈ፣ በጉብዝናው ወራት ፈጣሪውን ያሰበ ደግ ክርስቲያን ነው። ይህች ዓለም ከነክፋቷ ንቆ ኮራሳት ወደሚባል በረሃ ሂዶ በተራራውና በደኑ ውስጥ በጾምና በጸሎት በትሕርምት ለበርካታ ዓመታት ተጋድሏል። በእነዚህ የብሕትውና ዘመናቱ ልብሱን ፀሐይና ብርድ ቆራርጦ ስለጨረሳቸው ፈጣሪው ጸጉርን አልብሶታል። የአባ ሜልዮስ ጸጉር እስከ እግሩ፣ ጽሕሙ እስከ ጉልበቱ ነበር። ዕድሜው ገፍቶ ሲያረጅ እንዲያገለግሉት እግዚአብሔር ሁለት ወጣት ምስጉን ክርስቲያኖቹን ላከለት። እነርሱም አባ ኢያሱና አባ ዮሴፍ ይባላሉ። ሁለቱ ቅዱሳን አምላካቸውን እግዚአብሔርንና አባታቸውን ቅዱስ ሜልዮስን በፍጹም ቅንነት አገልግለዋል። ከቆይታ በኋላ ግን በአካባቢው የነበሩ ጣዖት አምላኪዎች አራዊት እናጠምዳለን ብለው በዘረጉት መረብ ቅዱስ ሜልዮስን ያዙት። ክርስቲያን መሆኑን ሲያውቁ ለፀሐይ ስገድ ብለው ደበደቡት። ደቀ መዛሙርቱ ተሯሩጠው መጥተው አባታቸውን በመከራ መሰሉት። ክርስቶስን አንክድም ስላሉ ሁለቱንም በሰይፍ አንገታቸውን መቷቸው። ቅዱስ ሜልዮስን ግን ለ15 ቀናት ካሰቃዩት በኋላ በቀስት በተደጋጋሚ ወግተው ገደሉት። ጻድቅና ሰማዕት ቅዱስ ሜልዮስ ብዙ ታምራትን አድርጓል። ገዳዮቹ ግን ወደ ሀገራቸው ሲመለሱ የሜዳ አህያ ሲያድኑ የወረወሩትን ቀስት የእግዚአብሔር መልአክ ወደ እነርሱ መልሶባቸው ልባቸውን ተወግተው ሞተዋል። ይህች ቀን ቅዱሳን አባ ኢያሱና አባ ዮሴፍ ሰማዕትነትን የተቀበሉባት ናት። ቸሩ አምላክ ከቅዱሱ ሜልዮስና ከደቀ መዛሙርቱ በረከት ይክፈለን። ሚያዝያ 13 ቀን የሚከበሩ ዓመታዊ የቅዱሳን በዓላት፦ አባ ኢያሱና አባ ዮሴፍ ሰማዕት፣ ቅድስት ዲዮንዮስ ዲያቆናዊት የሐዋርያት ተከታይ የነበረች፣ ቅዱስ መናድሌዎስ፣ አባ አኮላቲሞስ። ወርሃዊ በዓላት፦ እግዚአብሔር አብ፣ ቅዱስ ሩፋኤል ሊቀ መላእክት፣ 99 ነገደ መላእክት፣ ቅዱስ አስከናፍር፣ 13ቱ ግዑሳን አባቶች፣ ቅዱስ አርሳኒዎስ ጠቢብ ገዳማዊ፣ አቡነ ዘርአብሩክ። ከክርስቶስ ፍቅር ማን ይለየናል? መከራ ወይስ ጭንቀት ወይስ ስደት ወይስ ረሃብ ወይስ ራቁትነት ነውን? ወይስ ፍርሃት ወይስ ሰይፍ ነውን? ስለ አንተ ቀኑን ሁሉ እንገደላለን፣ እንደሚታረዱ በጎች ተቆጠርን ተብሎ እንደተጻፈ ነው። በዚህ ሁሉ ግን በወደደን በእርሱ ከአሸናፊዎች እንበልጣለን። ሮሜ ምዕራፍ 8 ከ35 እስከ 37። ዘአቅረብኩ ማሕሌተ አዘኪርየ አእላፈ እምእለ ተጸመድኩ ዘልፈ ለለ አነብብ ተወከፍ ዘንዴትየ መጽሐፈ እንተ ረሰይከ እግዚኦ ጸሪቀ መበለት ውኩፈ እምእለ አብጽሑ ብዑላን ዘተርፈ። ነቢያት ቅዱሳን ወሐዋርያት ሰባክያን ሰማዕት ወጻድቃን ወመላእክት ትጉሃን ዓዲ ወመነኮሳት ሄራን ባርኩ ባርኮ ጉባኤ ዛቲ መካን እስከ አረጋዊ ልሂቅ እምንዑስ ሕፃን። ለዘጸሐፎ በክርታስ ወለዘአጽሐፎ እንዘ ይደርስ ወለዘ አንበቦ ወለዘተርጎሞ በልሳን ሐዲስ ወለዘሰምዐ ቃሎ በእዝነ መንፈስ በጸሎተ እሙ ማርያም አራቂተ ኩሉ እምባእስ ስውረ ይምሐረነ ኢየሱስ ክርስቶስ ወይፈኑ ለነ ጸጋ መንፈስ ቅዱስ እምይእዜ ወእስከ ለዓለም። ልብህን በእርጋታ ኑረው። የሁሉም መጨረሻና የሁሉም አገልጋይ ለመሆን በጣም ትጋ። ለከንቱ ንግግር ዘገምተኛና ሰነፍ ሁን። ነገር ግን የቅዱሳን መጻሕፍትን ቃል በማወቅ በመስማት ድህነት የሚሰጡ ናቸውና ብልህ ሁን። ታላቁ ባስልዮስ ዘቂሳርያ። ወስብሐት ለእግዚአብሔር። ይቆየን። አሜን።